የአራዳ ልጅም የሸዋየም ብንዝናና ባኛ style ከላካ የለም። ሆፕ ሆፕ ሆፕ፣ እንዲህ ነው የኛ style። ሆፕ ሆፕ ሆፕ፣ እንዲህ ነው የኛ style። ሆፕ ሆፕ ሆፕ።
እነሱ ያሰቡት idea ይሄኝ idea ይዛችሁ የምትመጡ ከሆነ ብላ ሴት ጎን ነው የቆመችው። አንቺን ብትችይ በሴት ጎን ቁሚ። እየሄድሽ በ comment ላይ ዝም ብለሽ አታሽቃብጪ። አብርሃምና ሩታ አንድ ናቸው፣ አንድ ናቸው። አይመለከተን። እኛ የሚመለከተኝ ክብራችን ነው። ክብራችን ላይ ነው እየተራመደ ያለው አብርሃም ታደሴ። ዶላር እኮ ብር እኮ ነገ ጠፊ ነው፣ ኃላፊ ጠፊ ነው። 4000 subscribe ሸክሞ ሰው እንደዚህ አይነት ስራ እየሰራ፣ ሚስቶ እያስለቀሰ፣ ልጁ እየሸጠ፣ እሱ ችግር የለውም። የራሱ ሰዓት እግዚአብሔር ይቀድዋል። ግን እኛሳ እቺሳ እስከ መቼ ነው እንደዚህ ሆና የምትኖረው? እስከ መቼ ነው ሚዲያ ላይ በየደቂቃ ስሟ እየተረገጠች እየተረገመች? እንደ ምንድን ነው እንደ ሴት አታስቡም እንዴ? ሰው ሲወልድ አይታችሁ አታውቁም? ሰው ስትረግዝ አይታችሁ አታውቁም? ከቤተሰብ እንደው ከእናንተ ታናሾች እናቶቻችሁ ስትወልድ አታዩም? ሰፈር የላችሁም? እርጉዝ ሴት እንኳን ታክሲ ላይ እኮ ገና ማግባት እኮ ነው መንገድ የሚሰጠው ለእርጉዝ ሴት። ገና እኮ ነው። ምን ሸተተ ነው የምለው። ወይኔ እሷ እኮ እንትን ሆነዋል፣ እርጉዝ ናት እኮ፣ ወይኔ እኔ አፈር ሊበላ እኔ እንደዚህ ነኝ ይላሉ እኮ እርጉዞች። እኔ ማውቀው በሀገራችን ላይ ግን ቡታጅራ ላይ ምንድን ነው አላማቸው ምንድን ነው? ወንዶችም እዚህ ጋር ያላችሁ ደግሞ ኢጃዛ ቤት ተዘብዝባችሁ እንደሱ ስራ የምትሰሩ ሰዎች፣ እሱ የምትደግፉ ሰዎች ለፈጣሪ አትፍሩም? መቅራት አለበት እኮ ይሄ ነገር ማቆም አለባችሁ። ምንድን ነው ይህ? የሰው ባል profile ላይ ስላስቀመጥ ብቻ የሰማይ መንግስት የወረሰሽ መሰለሽ እንዴ? ምን እየሰራሽ ነው አንቺ? ኃጢአት አይደል እየሰራሽ ያለሽው? ኃጢአት የሚሰራ ወንጀል ላይ እኛ እንድንገባ የሚያደርግ አብርሃም ታደሰ አቁመው፣ ሚስትን አስከብር። እኛ ነገ እናገባለን፣ ፍቅረኛ አለን። እንዴት ነው ይሄ ነገር ያስፈራራል ብላችሁ እራሳችሁ ሩታ ቦታ አድርጋችሁ ማስቆም ሲገባችሁ እየመጣችሁ እንዴት ጀግና ቀብራራ ሄዱበት ደግሞ idea ትሰጣላችሁ በልጁ እንዲነግድ። ሰው እኮ ልጅ ለመውለድ እኮ ሌላ አገር ሄዶ ሳይንስ ላይ ማለት ነው። ሌላ አገር እየሄደ ከሴትና ከወንድ እንትን አምጥቶ ማለት ነው እንዲወልድ ይፈልጋል። ልጅ ለማምጣት ይፈልጋል። እሱ ግን ልጅ ፈጣሪ ባርኮ የሰጠ ልጅ ላይ ለመንገድ፣ ሚስቷ ለማስረገጥ፣ ለማስረገም፣ ነገ እኮ የሆነ ነገር እንኳን እሷ እግዚአብሔር አያምጣትና የሆነ ነገር እንኳን እሷ ብትሆን እሱ እኮ ችግር የለው፣ ለፍታለች፣ ጥራለች፣ ህይወቱ አስተካክላለች። ማነው የምትጎዳው? እሷና የእሷ ቤተሰብ። አንቺ ግን እዚህ ጋር ስታሽቃብጭ የነበረ ወይኔ ወይኔ ብቻ ነው የምትይ፣ ሌላ ምንም የምታውቂው ነገር የለም። እና እግዚአብሔር ሳይፈርድባችሁ ቶሎ ብላችሁ ተመለሱ የምትሄዱበት መንገድ ደግሞ ፈጣሪ ይፈርድባችሁ። የቡታጅራ ዩቱበሮች ከማሪ ጀምሮ እስከ ተከታዮች።
ቤዛኔ ታርጊ ማሬ ያስተጋባል።
እና እግዚአብሔር አምላክ ይፍረድባችሁ። በሴት ላይ የምትሰሩ፣ አብሶ በዚች ብላተኛ በሩታ ላይ የምትሰሩ፣ ሶስተኛ አመት እንኳን ገፍታችሁ አሁንም እርጉዝ ሆናም እንደዚህ ከነ ልጇ ለመነገድ የተነሳችሁ እግዚአብሔር አምላክ ይፍረድባችሁ። ስትገቡ ስትወጡ እግዚአብሔር አምላክ ይፍረድባችሁ። በእህቶቻችሁ ላይ ይፍረድባችሁ። በእናቶቻችሁ ላይ ይፍረድባችሁ። እችም እናት ናት። አሳልፋችሁ ለሚዲያ እየሰጣችሁ ለእናንተ ለጥቅም ብላችሁ፣ ለእናንተ ለገንዘብ ብላችሁ፣ ለእናንተ ኑሮ ለማሻሸል ብላችሁ እቺ ልጅ ስቃይ ውስጥ እንዳስገባችሁ ፈጣሪ የሚያስቅ በሽታ ይስጣችሁ። ምንም አይደለም። ሌሎች ቀጥሉበት። እኛ ደግሞ ሁላችን እኛ እያለ ሩታ መቼም አትወርቅም። እኛ እያለ አንገቷ አትደፋም። እኛ እያለ ደግሞ አንተ ከመጀመሪያ ጀምረ የምትሰራው ቪዲዮ አምጥተን ነው አንተ የምናዋርደው። አብርሃም ታደሰ እየመረክ ትወጣለህ። እኛ አከብረን እንጂ በእኛ አናታችን ላይ እንድትወጣና በሴቶች መብት እንድትራመድ አይደለም። እኛ ለአንተ ብዙ ነገር የከፈለን ዋጋ ማለት ነው። በየቦታ subscribe አድርጉ፣ በየቦታ ይሄ አድርጉ እያለን አንተ ወደን ነው እንጂ በእኛ ክብር ላይ እንድትራመድ ፈልገን አይደለም። ስለዚህ ወደ ራስህ ተመለስ። ቤትን አስከብር፣ ሚስትን አስከብር። እግዚአብሔር የሰጠህ ስጦታ ወስደህ ተመስገን በል፣ ጸበል ግባ። ወጠጤ ወጠጤ ስራ አትስራ። ከፈጣሪ ጋር ነው እየተጣለክ ያለው፣ ከኛ ጋር ሳይሆን ማለት ነው። እንዳንተ የሚሰሩት እዚህ አረብ ሀገር ተቀምጠው እንዳንተ ዝሙት የሚሰሩ ሰዎች።
ስለዚህ ምርጫ ስለሆነች ነው እንጂ በአንድ ጊዜ ሩታ ላይ ብቻ ሆኜ አይደለም ላገባት የቻልኩት ማለት ነው። ብዙ ሴቶችን አይቼ ለትዳር የሚሆነኝን መርጬ ነው የገባሁት።
እንጂ ዝም ብሎ አንድ ሰው ብቻ ስለመጣል እንደ ድሮ አባቶች እናቶች ይህን ሰው አግባ ወይንም አግቢ ስለተባልን እንትን ያለን ሰዎችም አይደለንም። እንዳሁን generation የትኛውም ወጣት ወንድም ሴትም ብዙ ወንድ ብዙ ሴት ወደ ህይወቱ አስተናግዶ ይሆናሉ አይሆነኝም ወይ ለነገ ህይወቴ ያዛልቀኛል ወይ ብሎ መርጦ ምን ብሎ ነው ዛሬ ላይ ወደ ትዳር የሚገባው ማለት ነው። እና እኔም በህይወቴ ብዙ ሴቶች መጥተዋል። ምናልባት ዛሬ ላይ ይህንን ቪዲዮ ነፂ አወጣች፣ ነገ ከነገ ወዲያ ደግሞ ሊቀጥል ይችላል። ይህ ማለት ግን ከኔ ህይወት ጋር የሚያገናኘው ነገር ምንም ነገር የለም። Past በቃ አለቀ፣ ያለፈ ታሪክ። ብዙ ነገሮች ማወቅ ነበረብኝ። ለትዳር ሳልደርስ ነው ያገባሁት። በጣም እያለሁኝ እኔ አንዳንዴ እኔ ለእናንተ የምመክረው በቃ እድሜ ደርሶ ሲሆን ጥሩ ነው ለየትኛውም ነገር ማለት ነው። ያው እኔ ነገሮች አስገድደውኝ በምፈልጋቸው ነገሮች ባይሄዱልኝም እኔ ወዲያው በዚህ ልክ ቸኩዬ አገባለሁ ብዬ አስቤም አላውቅም ነበረ። ከብዙ ሴቶች።